ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብነውን መረጃ ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል በሰርግ ስነ ስርዓት ላይ የነበሩትን ጨምሮ ከ40 በላይ ሰላማዊ ዜጎች በመንግስት ኃይሎች ተገደሉ። ይህ በእንዲህ እንዳለ በብልጽግና ሰዎች ስብሰባ ላይ የቦምብ ጥቃት መፈጸሙ ተሰምቷል። በክልሉ የሚደረጉ ውጊያዎች ቀጥለዋል። ዝርዝሩ ተዘጋጅቷል። የሚሰነዘርብንን ጥቃት ለመመከት ተዘጋጅተናል አሉ ምክትል ኤታማዦር ሹሙ ጀነራል አበባው ታደሰም። ይህ በእንዲህ እንዳለ የፋኖና የኦሮሞ ነጻነት ሰራዊትን ለመዋጋት ይረዳናል ያሉትን ስምምነት መድረሳቸውን የፖሊስ አመራሮች አሳውቀዋል። ይህንንም እንቃኛለን። የኬንያው ፕሬዝደንት የዋሽንግተን ጉብኝትን በተመለከተ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ያወጣው መግለጫ አነጋጋሪ ሆኗል። አጼ ኃይለ ሥላሴን እንድናስታውስ ያደረገን ጉብኝት ስትል ነው አሜሪካ የገለጸችው። አሜሪካ ከ50 ዓመታት በፊት ለኢትዮጵያ የሰጠችውን ክብርና እውቅና ለኬንያው ፕሬዝደንት አሁን ደግሟለች። ትሰሙታላችሁ። በትግራይ ክልል በደረሰ ፍንዳታ ባልና ሚስት ሞቱም። በትግራይ ጦርነት ምክንያት የተቀበሩና የተጣሉ ተተኳሾች የሚያደርሱት ጉዳት አሁንም እንደቀጠለ ነው። ሌላኛው መረጃችን ነው። ከሰሞኑ በኦሮሚያ ክልል ሆሮ ጉድሩ ወለጋ የተከሰከሰው ድሮንና ተተኳሹ ዋጋ ታውቋል። ድሮኑን ያመረተው የቱርኩ ባይራክታር ኩባንያ መሆኑም ተገልጿል። ተጨማሪ ያለን። ይህ በእንዲህ እንዳለ የብልጽግናው መንግስት ሆሮ ጉድሩ ወለጋ ዞንን የሸኔ መፈልፈያ ሲል ፈርጆታል። ዞኑ የወሮ በሎች መፈጠሪያ ሆኗል ሲልም ገልጿል። ነፃ አወጣናቸው ያሏቸውን ወረዳዎች በተመለከተም ጀነራሎቹ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም ተጨማሪ መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በሰርግ ስነ ስርዓት ላይ የነበሩትን ጨምሮ ከ40 በላይ ሰላማዊ ዜጎች በመንግስት ኃይሎች ተገደሉ። ይህ በእንዲህ እንዳለ በብልጽግና ሰዎች ስብሰባ ላይ የቦምብ ጥቃት መፈጸሙ ተሰምቷል። በክልሉ ጦርነት በየዕለቱ በርካታ ቁጥር ያላቸው ዜጎች ቢገደሉም የዓለም አቀፍ ተቋማት ትኩረት ተነፍጓቸው ቀጥሏል። የብልጽግናው መንግስትም እነዚህን ዜጎቹን አልገደልኩም የሚል ማስተባበያ በመስጠት ስራ ላይ ተጠምዷል። በቀጣይነት በቆሎ ሲያድግ የፋኖ መደበቂያ ሆኖ ታስጠቁናላችሁ፣ ስለሆነም በዋና ዋና መንገዶች ዳር ያለ መሬታችሁ ላይ በቆሎ መዝራት አትችሉም እየተባሉ የሚገኙት የክልሉ አርሶ አደሮች ግን በየዕለቱ ሞትና መፈናቀል እጣ ፈንታቸው ሆኗል። ከአንድ ሳምንት በፊት በሰከላ ወረዳ አበስገና አካባቢ የሆነውም ይኸው ነው። በዕለተ እሁድ በአካባቢው ይደረግ የነበረ የሰርግ ስነስርዓት ታዳሚዎች እንደዚሁም የቤተ ክርስቲያን ስነስርዓት ተካፋዮችን ጨምሮም 44 ሰዎች በመንግስት ኃይሎች ተረሽኗል ሲሉ የዓይን እማኞች ላሻም አረጋግጧል።
ሰርግ ቤት ያለው ሰው ቄሶችን ሳይቀር ሙልጭ አድርገው አበስክን በሚባል ቀበሌ አካባቢ እና አበስክን ቀበሌ ሄደው ወደ 44 ሰው ነው ጨርሶ የመጡ እዛ ቀበሌ ላይ ሰርግ ላይ ያሉትንም ቤተክርስቲያን ደግሞ እሑድ ላይ ቤተክርስቲያን እንዲወጡ ያሉ አጠቃላይ ወደ 44 ሰው ሞቷል። በዛችን ቀን አዎ ከቤተክርስቲያን የሚወጡ ንጹሐንን ነው ሙልጭ አድርገው የጨረሱት። ሙሽሮች ተርፈዋል። በአጋጣሚ ደግሞ ከከተማው ላይ ከዛ በመለስ ደግሞ ማለት ነው ሰኞውን እሑድ እንደዛ ሆኖ ሰኞ በ5 ሰርግ ነበር አካታሚ ከተማ ላይ። ከዛ እሑድን ውሎ ምላሽ ሲሄዱ ደግሞ ሁለቶችን አጃቢ ገደሏቸው። ፊት ለፊት ላይ ከኛ ጋር እያየናቸው ነበረ። ደጃፍ ላይ አጠቃላይ የሞተ ማለት ነው በድምር 44 ሰው ነው የሚያቆጣ በዓይን እማኝ የታየ ማለት ነው።
ግሽ አባይ ከተማን ጨምሮ በርካታ የከተማዋ ነዋሪዎች ወደ ገጠራማ አካባቢዎች ተፈናቅሏል። የተሻለ አቅም ያላቸው ደግሞ ባህር ዳርን ጨምሮ ወደ ትልልቅ ከተሞች ሸሽተዋል። አርሶ አደሮች ለዘር ያስቀመጡት እህል ሳይቀር ተዘርፏል። በሰከላ ያሉት ሁለት ሁለተኛ ደረጃ ትምህርት ቤቶችና አንድ ኮሌጅ እንደዚሁም ሁሉም ትምህርት ቤቶች ወታደራዊ ካምፕ ከሆኑ 10 ወራት ተቆጥሯል። አንድ የሰከላ ወረዳ ነዋሪም ልጄን ሱቅ እንደላኮት ወታደር ጠርቶ ገደለብኝ ይላሉ። ነዋሪዎች መንግስት ለህዝብ ማሰብ አቁሟል፣ ስለምን እንደ ኦሮሞ ነጻነት ሰራዊት ሁሉ ከፋኖች ጋርም ተደራድሮ ጦርነቱን አያስቆምልንም ሲሉም ይጠይቃሉ።
ብሎ ወስዶ በጨበጣ ጥይት መታብኝ። ወደ ሱቅ ዕቃ መግዛት ሲጓዝ አቤት ወጥቶ ሹፌር ነበረ። ሹፌሩ ነው የገደሉብኝ። እንደዛ አድርገው ዋርድያ ጠባቂ ነው። አልፎ ሲሄድ መንገድ ላይ የተቀመጠው ነው ሲጠብቅ ቀምጦ ልጁ አልፎ ሲሄድ ናማ ብሎ ወስዶ ነው መታብኝ።
እኛ የምንፈልገው ማለት ነው መንግስት ሰላም ቢያወርድልን፣ እነዚህ ወጡ ኃይል ከሚሎች ጋር ሰላም ቢፈጥርልን፣ ድርድር አድርጎ ለምን ለህዝቡ አያስብም? አሁን ህዝቡ ነው እየተሰቃየ ያለ። መከላከያና ፋኖ በሚገጥም ሰዓት ማለት ፋኖ አይደለም የሚሞት፣ መከላከያ አይደለም የሚሞት፣ ንጹሃን ነው። መከላከያዎች ይመለሱና ንጹሃን ነው የሚፈጁ። ስለዚህ መንግስት ለህዝቡ አላሰበም፣ ቢያስብልን ነው የምንለው።
በሰሜን ወሎ ዞን የተለያዩ አካባቢዎች ባለፉት 2 ቀናት የተደረጉት ውጊያዎች ከፍተኛ ሰብአዊ ጉዳትንም አስከትሏል። ትናንት በዋድላዋ ኮን የገቡት የፋኖ ኃይሎች በርካታ የሚሊሻና ፖሊስ አባላትን ገድለው በደርዘን የሚቆጠሩ ደግሞ ይዘው ወጥተዋል። በዛው በሰሜን ወሎ ዞን መቀመጫ ወልዲያ ዛሬ ሁለት የቦምብ ጥቃቶች ተፈጽሟል። ሁለቱ የቦምብ ፍንዳታዎች የደረሱት ዛሬ ረፋድ አካባቢ ሲሆን የብልጽግና ሰዎች ስብሰባ ላይ መሆኑም ታውቋል። የጉባ ላፍቶ ወረዳ አመራሮች ተሳትፈውበታል በተባለው በዚህ ስብሰባ ላይ የፋኖ ኃይሎች ቀጣይ ዘመቻናም የአካባቢውን ጸጥታ ማስከበር የሚል ምክክር ላይ ነበሩ ከተባሉት ውስጥ የቆሰሉና የተገደሉ እንዳሉ የተነገረ ቢሆንም ቁጥራቸው ግን በውል አልታወቅም። ወልዲያ ከተማ የቦምብ ጥቃቶች ከባህር ዳር ቀጥሎ ተደጋግሞ የሚፈጸምባት ከተማም ሆናለች። የክልሉ አመራሮች ላይ የሚፈጸሙ ጥቃቶች አሁንም እንደቀጠሉ ሲሆን ከትናንት በስቲያም በጎንደር አርማጭሆ የጸጥታ ቢሮና የሚሊሻ ኃላፊዎች ተመሳሳይ ዕጣ ፈንታ ደርሷቸዋል። በአርማጭሆ በሶስት ተሽከርካሪዎች ላይ የደፈጣ ጥቃት ተፈጽሞ ጉዳት ስለመድረሱ መዘገባችንም ይታወሳል። ዛሬ ውጊያው ከቀጠለባቸው አካባቢዎች ውስጥ የምዕራብ ጎጃም ፍኖተ ሰላም ዙሪያ የሚጠቀስ ሲሆን የከተማዋ እንዲሁም የአካባቢው እንቅስቃሴም ተገድቦ ነው የዋለው። በጎንደር በለሳና ደጎማም ዳግም ውጊያዎች በተለያዩ ስፍራዎች ተከፍቷል። ከአንድ ሳምንት በፊት በዚህ ቀጠና በርካታ ዜጎች መገደላቸው የሚታወስ ነው። የሚሰነዘርብንን ጥቃት ለመመከት ተዘጋጅተናል አሉ ምክትል ኤታማዦር ሹሙ ጀነራል አበባው ታደሰም። ይህ በእንዲህ እንዳለ የፋኖና የኦሮሞ ነጻነት ሰራዊትን ከመከላከያ ሰራዊት ጋር በመሆን ለመዋጋት ይረዳናል ያሉትን ስምምነት መድረሳቸውን የፖሊስ አመራሮች አሳውቋል። የብልጽግናው መንግስት የጸጥታ ተቋማት የፕሮፓጋንዳ ዘመቻን እያከናወኑ ቀጥሏል። ከቅርብ ጊዜ ወዲህ በጀነራሎች ተደጋግመው የሚሰጡ መግለጫዎችም ጠላት በሚል የሚፈርጇቸውን የኦሮሚያና አማራ ወጣቶችን እየደመሰሷቸው እንደሚገኙ የሚያስተጋቡ ናቸው። ፊልድ ማርሻሉ የነጻነት ታጋይ ከምትሆን ከረሃብ ራስህን ነጻ አውጣ ያሉበትን ጨምሮም ባገኟቸው አጋጣሚዎች ሁሉ የጀነራሎች ሰሞነኛ ንግግሮች ድል አደረግን የሚሉ የፕሮፓጋንዳ ዘመቻዎች ናቸው። ዛሬም ስልጠና ሲሰጣቸው የነበሩ የኮማንዶና አየር ወለድ አባላት ተመርቀዋል። እነዚህ ኮማንዶዎች ሲመረቁ የተገኙት ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰም የትኛውንም ኃይል ለመመከት ተዘጋጅተናል ብለዋል። ታሪካዊ ጠላቶቻችን በቀጥታ ሲያቅታቸው በውስጥ ታጣቂዎችን አደራጁብን የሚሉት እኒህ ወታደራዊ አዛዥ እንዲያም ሆኖ ህልማቸውን አምከንነዋል ሲሉም ያክላሉ። በአማራና ኦሮሚያ ክልሎች የጀነራል አበባው ታደሰ ሰራዊት ያመከነው ግን የበርካታ አርሶ አደሮችን ተስፋ፣ የህፃናትና እናቶችን በህይወት መኖር ጭምር ስለመሆኑም በሰላማዊ ዜጎች ላይ እየተፈጸሙ ያሉ ግድያዎች ማስረጃ ናቸው። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊትና ፋኖን ለመዋጋት የሚያስችል ስምምነት ላይ ደረስን ሲሉም የፖሊስ አመራሮች ተናግሯል። ከመከላከያ ሰራዊቱ ጋር ነው ይህንን ተግባር እንፈጽማለን ያሉት። ከዚህ በፊት ሳይቀናጁና ሳይስማሙ ነበር ወይ እየተንቀሳቀሱ የነበረው የሚል ጥያቄ ግን አስነስቷል። እንዲያም ሆኖ የፌዴራልና የክልል ፖሊስ ኮሚሽነሮች የጋራ ጉባኤ ማካሄዳቸው ተሰምቷል። አሁን ላይ በሀገሪቱ ያለው የጸጥታ ሁኔታ በጥሩ ደረጃ ላይ ነው ያለው ጉባኤው በውስን አካባቢዎች ላይ የሚታየው የጽንፈኞችና የሽብር ኃይሎች እንቅስቃሴን ለማክሸፍ የፖሊስ ኃይሉ ከመከላከያ ሰራዊቱ ጋር ተቀናጅቶ በጋራ ለመስራት ተስማምቷል ብሏል። ከቀናት በፊት በወለጋ የተከሰከሰው ድሮን ከ6 ሚሊዮን የአሜሪካን ዶላር በላይ ወጪ ተደርጎበት የተገዛ ነው ተባለም። ድሮኑ ከቱርኩ አምራች ኩባንያ ባይራክታር የተገዛ ስለመሆኑም ታውቋል። ከቀናት በፊት በኦሮሚያ ክልል ወለጋ ሆሮ ጉድሮ ውስጥ የእርሻ ማሳ ላይ ድሮኑ ስለመከስከሱ መዘገባችን የሚዘነጋ አይደለም። ቢቢሲ ወታደራዊ አጣሪ ባለሙያዎችን ዋቢ አድርጎ ስለዚህ ድሮን ተጨማሪ መረጃዎችን አጋርቷል። በዚህም ድሮኑ የቱርኩ ባይራክታር TB2 የተባለ ለወታደራዊ አገልግሎት የሚውል መሳሪያ እንደሆነ አረጋግጧል። ተቋሙ ያነጋገራቸው አንድ ባለሙያ ድሮኑ ተተኩሶ እንጂ ተመቶ የወደቀ አይመስልም፣ ያንን የሚያሳይ ምልክትም የለም ብሏል። ከወደቀው ባይራክታር TB2 ድሮን ጎን ሁለት ያልፈነዱ ሚሳይሎችም አሉ። ባለሙያዎችም ሁለቱ ሚሳይሎች ሰው አልባ አውሮፕላኑ ታጥቋቸው የነበሩ MAAML የተሰኙ ሚሳይሎች መሆናቸውን አረጋግጧል። ቱርክ ሰራሹ ይህ ሰው አልባ አውሮፕላን ከ5 ከ6 ሚሊዮን የአሜሪካን ዶላር የሚያወጣ ሲሆን አብሮት ከሚሸጡ የተለያዩ መሳሪያዎችና አገልግሎቶች ጋር ከሆነ ግን ከዛ በላይ እንደሚሆንም ጣቢያው ያነጋገራቸው ባለሙያዎች ገልጿል። ሰው አልባ አውሮፕላኑ የሚያስወነጭፋቸው ሮኬቶች እያንዳንዳቸው ዋጋቸው ከ60 ሺህ እስከ 100 ሺህ የአሜሪካን ዶላር የሚገመትም ነው። ይህ ማለት እያንዳንዱ ድሮን ታጥቆ የሚሰማራው ሚሳኤሎች ዋጋም እስከ 4 ሚሊዮን ብር ይገመታል ማለት ነው። በእነዚህ አሃዞች መሰረት አገዛዙ ባለፉት ዓመታት ድሮን መሳሪያን ግዢ እንደዚሁም ተተኳሾችን ለጥገናና ባለሙያዎችም በርካታ ቢሊዮን የሀገር ሀብትን እያፈሰሰ ስለመሆኑ ማሳያ ነው። መንግስት ሆሮ ጉድሩ ወለጋ ዞንን የሸኔ መፈልፈያ ሲል ፈረጀም።
ዞኑን የወሮ በሎች መፈጠሪያ ሲልም ገልጾታል። የብልጽግናው አገዛዝ አንድን አካባቢ በይፋና በጅምላ ወንጅሎ በዚህ አካባቢ ላይ ጥቃት በመሰንዘር ህዝብን በጅምላ መግደልና ማሰር ባለፉት ዓመታት ሲያደርገው የሰነበተ ጉዳይ ነው። የትግራይ ክልልን አረምና ካንሰር ማብቀያ በመሆኑ የበቀሉበትን መሬትን እናጠፋለን ከሚለው ገለጻ ጀምሮም በአማራ ክልል ጽንፈኛው ተሰብስበው በተገኘበት ቦታ ሁሉ በድሮን ይመታል እስከሚለው ድረስ ያደረጓቸው ንግግሮችም ለበርካታ ህጻናትና እናቶች፣ አቅመ ደካማ ዜጎች እልቂት ምክንያት ሆኗል። አሁን ደግሞ የኦሮሚያ ክልሉን ሆሮ ጉድሩ ዞንን የሽብርተኛ ኃይል መፈልፈያ ነው ያለ ሲሆን በዚህም ላይ እርምጃ መውሰዱን ገልጿል። የምዕራብ እዝ አዛዡ ሌትናንት ጀነራል መሰለ መሰረት የሆሮ ጉድሩ ዞንን ወሮ በላ ያሏቸውን መሪዎች መፈጠሪያና መፈልፈያ ብለውታል።
ትልቁ የሸኔ መፈልፈያ የዚህ ጽንፈኝ ማለት የዚህ የአሸባሪው መፈልፈያ የነበረው ሆሮ ጉድሩ። ሆሮ ጉድሩ እንደሚታወቀው አሁን እኔ እንኳን አመራር ባልልም የወሮበላ ቡድን መሪዎች መፈጠሪያቸው እሱ ነው፣ ተፈልፍሎ የሚባለው።
የብልጽግና ሲቪልና የጦር ባለስልጣናት አንድን አካባቢ እንዲህ ባለ ፍረጃ የሚጠሩት አካባቢው ነዋሪ ላይ ጥቃት ሲሰነዝሩ እየተዘጋጁ መሆናቸውን አሊያም በህዝብ ላይ የፈጸሙትን ጥቃት ምክንያታዊ ሊያደርጉ ሲፈልጉ መሆኑን ከዚህ በፊት ባከናወኗቸው ተግባራት ታይቷል። በጄኔራል መሰለ መሰረት ንግግር ግን ይህ የወሮ በላ መፈልፈያ ተብሎ የተጠራው የሆሮ ጉድሩ ዞን እርምጃ እንደተወሰደበት ተገልጿል።
አሁን መፈልፈያውን አሳጥተን ሆሮ ጉድሩ አሁን ነፃ ነው። አሁን መፈልፈያ የለም፣ መጠጊያ የለም፣ ዋሻ የለም፣ በረሃ የለም። አሁን ደግሞ በተፋጠነ እንደውም ሌት ተቀን ደከመን ሰለቸን ሳይል
ትናንት በምዕራብ ወለጋ ዞን 16 ወረዳዎችን እነሱ ሸኔ ከሚሉት የኦሮሞ ነጻነት ሰራዊት አስለቀቅን ብለው በመገናኛ ብዙኃን ያስነገሩት የብልጽግናው ጀነራሎች ዛሬ ደግሞ የወረዳዎቹ ቁጥር 12 መሆኑን ገልጿል። ትናንት በጊምቢ በነበረ መርሃ ግብር በምዕራብ ወለጋ ካሉ 22 ወረዳዎች ውስጥ 16 ወረዳዎችና የከተማ አስተዳደሮችን በኦሮሞ ነጻነት ጦር ተነጥቄ እንደዚሁ መዋቅሬ ፈርሶ ቆይቷል ሲል የነበረው አገዛዙም ወረዳዎቹን ማስመለሱን ገልጾም ነበር። ዛሬ ደግሞ 12 ወረዳዎችና ሁለት ከተማ መስተዳድሮች ናቸው ሲል አስታውቋል። ዞኑን ሙሉ በሙሉ ነጻ አውጥቻለሁም ብሏል። መንግስት እነዚህን አካባቢዎች ነጻ ያደረግኩት የትግራዩ ጦርነት በሰላም ስምምነት ቋጭቼ ከተመለስኩ በኋላ ባደረግኩት ውጊያ ነው ሲልም ባለፈው አንድ ዓመት ተኩል በላይ ሲዋጋ እንደቆየ ያስታውቋል። የብልጽግናው መንግስት ነፍጥ አንስተው የሚዋጉትን ኃይሎች አጠፋቸዋለሁ፣ ዳግም አያንሰራሩም፣ ዱቄት አድርጊያቸዋለሁ ወዘተ እያለ ሲናገር እንጂም እንዲህ ባለ መልኩ ይህንን ያክል ግዛት ወስደውብኛል ሲል ግን እምብዛም አይደመጥም። የኬንያው ፕሬዝደንት የዋሽንግተን ጉብኝት አጼ ኃይለስላሴን እንድናስታውስ ያደረገን ነው ስትል አሜሪካ ገለጸች። አሜሪካ ከ50 ዓመታት በፊት ለኢትዮጵያ የሰጠችውን ክብርና እውቅና ለኬንያው ፕሬዝደንት አድርገዋለች። አሜሪካን ጨምሮ በልዩ ልዩ ማዕቀብ ውስጥ የምትገኘው ኢትዮጵያ በእርስ በርስ ጦርነት ውስጥ ባለችበት በዚህ ወቅት የምስራቅ አፍሪካ ዲሞክራሲያዊት ሀገር የሆነችው ኬንያ ፕሬዝደንት ዊሊያም ሩቶም በአሜሪካ አቻቸው ጆ ባይደን ግብዣ እያካሄዱት ያለውን የዋሽንግተኑን ግብዣም ቀጥሏል። ይህ ግብዣ ፕሬዝደንት ሩቶን ጨምሮ ለአራት የአፍሪካ መሪዎች የተደረገ ሲሆን የመጀመሪያው የአሜሪካ ተጋባዥ አፍሪካዊ መሪ ደግሞ አጼ ኃይለስላሴ ነበሩ። በ1963 እንደ አውሮፓውያኑ የዘመን ቀመር የተካሄደው የአጼ ኃይለስላሴ የአሜሪካ ጉብኝት በወቅቱ ፕሬዚደንት ጆን ኤፍ ኬኔዲ ግብዣ የተካሄደ ሲሆን በርካታ አፍሪካውያን ሀገራት በቅኝ ግዛት ውስጥ በነበሩበት በዛ ዘመን ደማቅ የተባለ አቀባበል ለኢትዮጵያዊ ንጉሥ ተደርጎላቸው ነበር። ተመሳሳዩ ግብዣና አቀባበል በምስራቅ አፍሪካ ሰላማዊና ዲሞክራሲያዊ ሀገር ለሚመሩት ለኬንያው ፕሬዚደንት ዊሊያም ሩቶ በተደረገበት በዚህ ሰሞን አዲስ አበባ የሚገኘው የአሜሪካ ኤምባሲ የአጼ ኃይለስላሴን ጉዞ የምናስታውስበት ሁነት ነው ሲል አውጥቶታል። ኤምባሲው የቀድሞውን የዲፕሎማሲ ግንኙነት እንድናስታውስ አድርጎናል ባለበት አስተያየቱም የአጼ ኃይለስላሴና የጆን ኤፍ ኬኔዲን የጋራ ፎቶግራፍም አጋርቷል። የአሜሪካ ኤምባሲ እንዲህ ያለ መግለጫ ያወጣው አምባሳደሩ የኢትዮጵያ መንግስት የፖለቲካ ሰዎችን መፍታት እንደሚገባው፣ በውጊያ የሚፈታው ችግር እንደሌለም፣ ብሔራዊ የምክክር መድረክና ሀቀኛ የሽግግር ፍትህ ማድረግ እንደሚበጅ ከተናገሩም መንግስትን በጉዳዩ ላይ ቁጣውን ከገለጸ ከአንድ ሳምንት በኋላ ነው። የብልጽግናው መንግስት በስልጣኑ የመጀመሪያ ጊዜያት ከአሜሪካ ጋር የነበረው ከፍተኛ ፍቅር ቀንሶ አሁን በማዕቀብና በልዩ ልዩ ቅጣቶች ውስጥ እንደሚገኝም ይታወቃል። በዚህ ሁኔታ ውስጥ ያለውን ዲፕሎማሲያዊ ግንኙነት ያልጠቀሰው የኤምባሲው መግለጫም በ1960ዎቹ የአጼ ኃይለሥላሴ ጉብኝትን ከገለጸ በኋላም የቀደመውን እያስታወስን ለአሁኑ እውቅና እየሰጠን የዲፕሎማሲ ስራችን ይቀጥላል ብሏል። በአሁኑ ወቅት በአሜሪካ ጉብኝት እያደረጉ ያሉት ዊሊያም ሩቶም ከአጼ ኃይለሥላሴ ወዲህ ሶስተኛው አፍሪካዊ መሪ ሲሆኑ ከዚህ በፊትም ለኔልሰን ማንዴላና ለጋናው ኩፎር ግብዣ ተደርጓል። ዊሊያም ሩቶ በዋይት ሀውስ በነበራቸው ቆይታም ከአሁኑ ፕሬዚደንት ባይደንና የትውልድ ሀረጋቸው ከኬንያ ከሚመዘዘው የቀድሞ የሀገሪቱ ፕሬዚደንት ኦባማ ጋር ተገናኝቷል። በጉብኝቱ ወቅት 16 አሜሪካ ሰራሽ ሄሊኮፕተሮችም ተለግሷታል። ሄሊኮፕተሮቹ እንደ አውሮፓውያኑ ዘመን ቀመር ከ2024 እስከ 2025 መጨረሻ ናይሮቢ ይደርሳሉ ተብሎ እንደሚጠበቅም ዋይት ሀውስ አሳውቋል። ይህ የፕሬዚደንት ጆ ባይደን አስተዳደር ፕሬዚደንት ዊሊያም ሩቶም በዋሽንግተን ያደረጉት ጉብኝትን ተከትሎም ለኬንያ ካበረከታቸው በርካታ ስጦታዎች አንዱ ብቻ መሆኑንም የሀገሪቱ የመገናኛ ብዙሃን ዘግቧል። ከዚህ በተጨማሪም ኬንያ በመስከረም ወር 150 M117 የታጠቁ እጅግ ዘመናዊ የደህንነት ተሽከርካሪዎችን ትቀበላለች ነው የተባለው። በትግራይ ክልል በደረሰ ፍንዳታ ሰዎች ሞቱም። በትግራዊ ጦርነት ምክንያት በየቦታው የተቀበሩና የተጣሉ ተተኳሾች፣ ፈንጂዎች አሁንም በሰው ሕይወት ላይ አደጋን ማድረሳቸውን ቀጥሏል። ዛሬም በተጣለ ተተኳሽ ባልና ሚስት ሕይወታቸውን አጥተዋል። አደጋው ያጋጠመው በትግራይ ክልል በማዕከላዊ ዞን ቆላ ተንቤን መረር ተብሎ በሚጠራ አካባቢ ሲሆን በተተኳሹ ምክንያት የባል ሕይወት ወዲያውኑ አልፏል። የሟች ሚስትም ወደ ሆስፒታል ብትወሰድም ሕይወቷን ማዳን ግን አልተቻለም። የቆላ ተንቤን ወረዳ በአስከፊውና በደም አፋሳሹ የትግራዊ ጦርነት በርካታ ውጊያ ያስተናገደ መሆኑ የሚታወቅ ሲሆን በአካባቢው ላይ የተቀበሩትና የተጣሉ ተተኳሾችና ፈንጂዎች የማጽዳት ጉዳይ ትኩረት ይሻል ብሏል የአካባቢው ነዋሪዎች። ከፕሪቶሪያው የሰላም ስምምነት በኋላ በቆላ ተንቤን ወረዳ ብቻ በተጣሉ ተተኳሾችና ፈንጂዎች ከ100 በላይ ሰዎች የሞትና የአካል ጉዳትን አስተናግደዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታ።